ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ትላንትና በነገርካችሁ መሰረት የዚህ ወር ዩቱብ የከፈለኝ ወደ 8800 ምናምን ብር ከፍሎ ነበረ። ከዛ ውስጥ ና እና ከዛ ውስጥ ያረኩበትን እነግራችኋለሁ ማለት ነው። እና ከዛ ውስጥ እነግራችኋለሁ። እሺ ሰላም፣ እንዴት ናችሁ በል። እሺ guys፣ ከዛ ውስጥ ያረኩበትን እነግራችኋለሁ። የመጀመሪያውና ዋነኛው ያረኩትን እውነቱን ነው የምነግራችሁ። ስለ እውነት ለመናገር ወደ 3000 ምናምን ብር እድር ገባውበት እና ሌላውን ብር ደግሞ ለባሌ ለመጀመሪያ ጊዜ ማለት ይቻላል እውነት ለመናገር surprise ማድረገው ወይ ደግሞ ለሱ ጥሩ ነው ያስፈልገዋል ብዬ ማስበውን ስጦታ ገዝቼለታለሁ ማለት ነው። እሱን ስጦታ ግን ለባለቤቴ ከማሳየቴ በፊት የሆነ ነገር አሰብኩኝ። ምን አሰብኩ መሰላችሁ? ኡንደራ እስኪ ዝም በል ፑቲካ እነሱን አይደለም። ኡንደራ በህይወቱ ብቻውን ስላደገ በቅንጦት አያቱ ጋር ስላደገ የሆነ ነገር ለማንም ሲደረግ የሆነ የመበሳጨት የመናደድ እንደዚህ አይነት ባህሪ ያለበትና ይሄ ልጅ እያለ ዳይፐር ሲገዛ የሆነ ሰልባጅ ሲመጣለት የሆነ የአራስ ቤት ነገር ለዚህኛው ሲመጣ በጣም ይናደድ ነበረ እና ስለዚህ ዛሬ ደግሞ ለአባቱ ያደረኩትን ካየ ምን ይላል የምለውን አላቅም። እንግዲህ አሁን እሱ ከትምህርት ቤት ሲመጣ ያው አሳያችኋለሁ ማለት ነው። እና በሱ ፊት ነው እንግዲህ ይሄ ለንኦል ነው ምናምን ምናምን እላለሁ ማለት ነው። እና ስለ እውነት ለመናገር ለሱ ብቻ እንድደረግ ነው የሚፈልገው ብዙን ጊዜ። ይኸው እኔ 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 ወይኔ ወጓት ወጓት። ይኸው ልጅቷ ምን እንደምትልክ አየክ? ልጅቷ ነው ያት ያቿት ያቺ ማነች? እቺኛው ማነች? ማነች እቺ? እና ለሱ ብቻ እንድደረግ ነው የሚፈልገው ብዙውን ጊዜ ለምን እንደሆነ ባይገባኝም፣ by the way ስልኬን ለመንካት ነው እንደዚህ የሚያስቸግረኝ ማለት ነው። እና guys ተመልሼ እመጣለሁ። Like share ማድረጋችሁን አትርሱ። እና guys ተመልሼ መጥቻለሁ። እንግዲህ ዛሬ አባትን በጣም በሚገርም ሁኔታ surprise ላደርግ አስቤያለሁ። በመጀመሪያ ደረጃ በአድማጮች ፊት ደስ ይልሃል ቅር ይልሃል? እሱን ንገረኝ።
ደስ ይለኛል።
አዎ ደስ ይለኛል እያለ ነው፣ ድምፁ ይሰማችኋል። እና ሲቀጥል ደግሞ ያው ለአባት በተደረገ ነገር ደስተኛ ነው የምትሆነው።
አዎ።
ምን ነው ታዲያ by the way ገና ስጦታውን ሳላሳየው እያለ ነው በእንትኑ ማለት ነው ወደ እኔ ዞሮ በከንፈሩ። እና እንግዲህ ጫማ ነው የገዛውለት። ጫማ ይታያችኋል አለ ጫማ ገዝቼለታለሁ። ሁለት ሁለት።
ለሱ ሁለት ነው እንዴ የሚገዛው? ለእኔ አንድ አትገዢም እንዴ? ቢያንስ ለሱ አንድ ገዝተሽ ለእኔም አንድ ብትገዢ ምን ችግር
እንዴ? ገና መቼ ሳይቼ ጨረስኩ። ወይ ጉድ! ሁለት ነው። ሁለቱም ግን ተቀራራቢ ናቸው። ግን ይሄኛው በጣም ልስልስ ያለ ቆዳ ነው። ይሄን ጫማ በጥቁርም አለው ግን በጣም ይወዳል ማለት ረዥም መንገድ በእግሩ ስለሚሄድ ምናምን አያችሁት እንትን ቆዳ ነችና ትመቸዋለች። ከላይ ያለችው ያችኛው part ልስልስ ያለች ነችና ለዛ ነው በጥቁር ስላለው ይሄኛውን በዚህ በቡኒ ያመጣውለት። እንደዚህ አይነት ደግሞ ጭራሽ በቡኒ የለውም። እነዚህ ሹሎች ወይ ደግሞ ያው ደረቅም ቢሆን ማለት ነው። እሱ by the way ያው ሱፍ ነው የሚጠቀመው፣ ከሱፍ ውጪ ስለማያደርግ እነዚህን ገዝቼለታለሁ። ጫማዎቹ ተቀራራቢ ናቸው፣ ግን የተለያዩ ናቸው። ስለዚህ ምን ችግር አለ ለአባት ከሁለት ቀርቶ 10ስ ቢገዛ? እሱ ረዥም መንገድ በእግሩ ይሄዳል። ሌሊት 12 ሰዓት ይወጣል።
እኮ እኔ እየተማርኩ አይደለ? እሺ እኔ እየተማርኩ አይደለ?
በእግር ነው የምትማረው። አንተም ጫማ አለህ አይደል? በቀደም ለእናንተ ስገዛ እኮ አድማጮች አይተዋል።
እኮ ለእኔ ቢገዛ ኖሮ ለእሱ መገዛት የለበትም። ለእሱ ሲገዛ ደግሞ ለእኔ ግዴታ መገዛት አለበት።
ኧረ ጉድ! ለእኔ ሲገዛ ለእሱ መገዛት የለበትም። ለእሱ ሲገዛ ግን ለእኔ መገዛት አለበት። ኧረ ፈጣሪ ትዕግስቱን ስጠኝ። ምን አይነት አራዳ ነህ?
እንዴ ሲጀመር አንተ ልጅ ነህ ያገኘሁን።
እንዴ
እቺ ደግሞ የኔ ነች።
ለራስሽም ገዝተሻል እንዴ? እኔ ምን ነው ባዳ?
እቺን አንድ ቀን አድርጊያታለሁ። By the way የራሴ ነች። 1800 ነው የገዛዋት እና ምቾት አላት። አሁን ላይ አዋራ ምናምን ስለሆነ flat ስላልፈለኩኝ እቺን ገዝቻለሁ። እቺ ለኔ ነች፣ ግን በቀደም አድርጌ ለቅሶ ሄጃለሁ እና
ቆይ ለእኔ ለምን አልገዛሽም? እሺ አንድ እንድትሆን ማለት ነው።
ለእናንተ ገና እየመጣ ነው፣ ለገና ይገዛል። ስለዚህ ያኔ ደግሞ
ቆይ እዚህ ጋር ገና ሲመጣ ለገና ነው የምትገዢልን ወይ ለገና አሁን ብትገዢልን ምን ችግር አለ?
ማለሱ ለእናንተማ ይገዛል።
ለኛ ለሁላችን።
እና የ YouTube ብሬን ይኸው አደረቀኝ እንደው ባላስገባው የ YouTube ብሬን የዚህኛውን ወር እንደነገርኳችሁ እድር አዲስ እድር ገባሁበት። እዚህ ሰፈር እድር የለኝም። ይሄን ለባሌ ጫማ ገዛው። ከዛ በተረፈ በቃ ምንም አላራኩበትም፣ ግን ደግሞ ደስ ብሎኛል ማለት ነው። ምክንያቱም ያው ለመጀመሪያ ጊዜ ስለሆነ I hope ደስ ይሏል ብዬ ተስፋ አደርጋለሁ። እንግዲህ በጥባጭ እየበጠበጠ ነው፣ እውነት አልቻልንም ቪዲዮ መስራት። እና guys የእሱን ደግሞ ይኸው አጠፋብን light ኡን አያችሁ። እሺ ናውጣ።
እና guys ጫማውን ዝም ብሎ ስለከተተልኝ ላሳያችሁ ብዬ ነው። ያው እነዚህ ናቸው። ይሄኛውን ጫማ ቤት ሆኜ ነው የቀረስኩላችሁ። ዋጋ አንድ ብር አልቀንስ ብሎኝ እሱን ድጋሚ እየተከራከርኩ ነበረ። የሚገርመው ያው ብቻዬን ነው by the way እቃ ያው ስገዛ እኔ እንደዚህ ጓደኛ ሌላ ሰው ምናምን ይዤ አልሄድም። እና ብዙን ጊዜ እናቴ ግን ተሸወርሽ ዋጋው አይደለም ምናምን ትለኛለች። ግን ያው መከራከር ስለማላቅ ነው መሰለኝ። እና በጣም ብዙ ጫማዎች አሉ፣ ግን ጥቁር እኛ ቤት በጣም ስለበዛ ለዛ ነው ቀየር ማድረግ የፈለግኩት። እችኛዋን ወስጃታለሁ። እንግዲህ ያው እንደምታዩት በጣም ደክሞኛል፣ ፀሐይ ጠጥቼ ምናምን። ካሜራ ይፈራሉ ሻሸመኔዎች ይመስለኛል። ያው ለገቢ ብሎ ነው፣ ገቢዎች እንግዲህ ስቃይ ስለሚያሳዩ ማለት ነው። እና አይኔን አያችሁ እንዴት እንደቀላ፣ ጉንፋን በጣም እያመመኝ ነበረ፣ በጣም ማለት ነው። እና
እና guys ትንሹ ስላስቸገረኝ ከትልቁ ጋር ብዙ ማውራት አልቻልንም። በጣም እያስቸገረን ነው ትንሽዬው። እና የዛሬ ቪዲዮ ይሄን ይመስላል። የንዑልን ደግሞ ሲያይ አይጠብቅም። እኔ ምንም ነገር አድርጌለት አላውቅም፣ ማለቴ በራሴ በግሌ ግን ምንም ነገር ሳረግለት like ልብስ የምገዛው እኔ ነኝ፣ የውስጥ ምናምኖች የምገዛው እኔ ነኝ፣ ካልሲም ወዘተ እና በራሱ ለራሱ አንድም ቀን ምንም አድርጎ አያውቅም። ለልጆቹ ቢያደርግ ነው። እና ስለዚህ ዛሬ ደግሞ እነዚህን ጫማ ሳሎን ተደርድሮ ሲያይ ምን እንደሚሰማው አላውቅም። እና by the way የገዛሁበትን ዋጋ ማወቅ ከፈለጋችሁ እችኛው 3500 ነው የገዛሁት። እችኛዋ ደግሞ 2500 ነው የገዛሁት ማለት ነው። እቺ ትንሽ ደረቅ ትላለች። እችኛዋ በጣም እኔ ራሴ እንዲህ ሳያት ወድጃታለሁ ማለት ነው። ስለዚህ የወንዶች ጫማ እስከ 3500 ምናምን አሪፍ አሪፍ ጫማዎች አሉ። By the way በጣም ትቆያለች። የዚችኛዋ ዘር 2 አመት ምናምን አድርጓታል። በቃ ቀን ሙሉ ቀን ከሌሊት ልላችሁ ነበር። ሌሊት አይተኛም እንዴ እንዳትሉኝ። ስለዚህ ጥሩ ጥሩ ጫማዎች ናቸው ብዬ አስባለሁ። በእኔ አቅም ከዚህም የበለጡ ከዚህም በላይ ውድ ጫማዎች አሉ። ግን እኔ እንደ አቅሚቴ ያው የቻልኩትን አድርጌለታለሁ። ለማንኛውም ጫማውን የገዛሁበት ቤት ልገዛ የሄድኩ ቀንም እሱንም አስገባላችኋለሁ ማለት ነው። ከኔ ጋር ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። ኑኦል እንግዲህ ደስ ይለዋል አይለውም የምለውን እንግዲህ እሱን ማግኘት የምንችለው ቅዳሜና እሁድ ስለሆነ አጭር ቪዲዮ የእሱን ደስታ ወይ ደግሞ it's okay ይሄን ገዛሽ አሁንም ይሄን ገዛሽልኝ ሊል ይችላል። ለማንኛውም እሱን ቅዳሜ ነው ማሳያችሁ። እስከዛ ድረስ እሱን ማግኘት በጣም ከባድ ስለሆነ ማለት ነው። በያላችሁበት ሰላም ሁኑልኝ። መልካም ጊዜ፣ መልካም ቆይታ። Bye bye።